ሎሚ በፖስታ ልኬልሻለሁ፣ መልሱ ለጥምቀት እጠብቃለሁ። እሙዬ ሎሚ ያስፈልግሻል፣ ረስተሻል። ሎሚ በቦርሳሽ አልሰማሽም እንዴ? ዲያስፖራ ሞልቷል፣ ግራንድ ፒ መጥቷል። ስለዚህ እድል ቀንቶሽ ግራንድ ፒ ሚሊዮነር ሆኗል። ስለዚህ ሎሚ ከያሽ ምናልባትም ይፈርምልሽ ይሆናል። አያመልጥሽ፣ እድሉን ተጠቀሚበት። ሎሚ እንደሆነ ሰማይ ደርሷል። እኔ ጋ ብቻ ነው ያለችው፣ የቀረችኝ አንድ ናት። ትጠቀሚበታለሽ። ሎሚ ያስፈልግሻል። አንተ ሰባ አያስፈልግህ? ዲያስፖራ ሞልቷል። በሉኩ ላቀብላችሁ፣ ምክንያቱም ሎሚ ጠፍቷል በሀገሩ። ያው እናቴ ሎሚ ግዙ፣ ሎሚ ለጥምቀት። ያው ዘንድሮ አርቲስቶች ሁሉ ተሰልፈዋል። አንድ ታዋቂ የጊኒ ዘፋኝ ሚሊዮነሩ መጥቷል ተብሏል። ኦ ሰው ለፊርማ ሎሚ ካልያዛችሁ እንዳትመጡ ተብሏል። እውነት ኑ ሎሚ ግዙ። 50 ብር ናት። ማንም ጋር ያልተገኘ ለሽታ እንኳን ጠፍቷል። ሎሚ በጣም ተወዷል። እድላችሁን ሞክሩ። አርቲስቶች ሁሉ እየተሰለፉ ነው አሉ ሎሚ ይዘው። ለፊርማም ራሱ ሎሚው ግድ ነው። በዛ ላይ ደግሞ በፊት የነበረው እዛው ትቷት ነው የመጣሉ። ምክንያቱም artificial ነው፣ original የኢትዮጵያ አለ ሲባል ሰምቻለሁ አለ። እናም ያው original እቃ ካላችሁ በዛውም ሎሚ ከያዛችሁ ቢያንስ ፊርማው እንኳን ይደርሳችኋል ተብሏል። ስለዚህ ዲያስፖራ ሞልቷል። አዎ ኑ እስቲ ሎሚ ግዙ፣ ኑ ሎሚ ግዙ። ሎሚ በቦርሳ አርጌልሻለሁ፣ መልሱ ለጥምቀት እቀበላለሁ። አዎ 50 ብር አራቱ ሎሚ ኑ 50 ብር ግዙ። እኔ ጋር ብቻ ነው የምታገኙት። እድላችሁን ሞክሩ፣ ሌላ ጋር የለም። ሎሚ ኧረ ለሽታውም ጠፍቷል። እንኳን እናቴ እንኳን ዞር ያው እድሉ ቀንቷችሁ ደግሞ ግራንድ ፒ ካገኛችሁ አደራችሁን ቀስ ብላችሁ ወርውሩ ሎሚውን። ለራሱ ትንሽ ነው፣ ትንሽ ጫና ያለ አርጋችሁ ከወረወራችሁ እናቴ ያው ትንሽ የነበረ ዘጠኝ ትናንሽ እንዳታረጉት፣ እንደዚህ እንዳትወረውር ቀስ ብላችሁ ያው እንደዚህ ነው። እሺ እንደዛ ነው ልጄ። ያው የሰው ሀገር ሰው መጥቶ ደግሞ በሎሚ አናቱን ብላችሁት። አዎ እንደዛ ነው። እሺ ኧረ ኑ ኑ የጥምቀት ሎሚ ያለን እናንተ የጥምቀት ሎሚ የሚፈልግ የለ? ቆንጆ ቆንጆ ሎሚ ያለን። እሙዬ ነይ እንጂ ግዢ ሎሚ። የጥምቀት ሎሚ ያ ስንት እንደሆነ ታውቂያለሽ? በቅናሽ 50 ብር። ለምን እንደሆነ ታውቂያለሽ?
ውድ አደረግሽው በእናትሽ።
ኧረ ሌላ ጋር ስንት እንደሆነ ታውቂያለሽ? 100 ብር። ለምን እንደሆነ ደግሞ ልንገርሽ። ይኸውልሽ ዲያስፖራ አለ፣ እድልሽን ትሞክሪያለሽ። ስሚኝማ ዲያስፖራ መጥቷል። ያኛው አይተሻል ሰሞኑን ግራንድ ፒ፣ እሱ ደግሞ ያው ሚሊዮነር ነው። እና ደግሞ እሱ መጥቶ ሎሚ ገና ይኸው የአንቺ ሰውነት ደግሞ እንደሚታየው እንደዚህ እንደዚህ ያለ ነው። ስለዚህ እሱ ደግሞ ከኋላ መቀመጫ ያማረ እሱ ነበረው። የሚገርምሽ ያኛው ግን artificial ነው። ይሄ original ያለ ስለተባለ ኢትዮጵያ መጥቷልና ነይ ግዢ ሎሚውን። ቆንጆ ቆንጆ ሎሚዎች አሉ። ያየሻቸው?
ውድ አደረግሽብኝ። እኔ ብር የለኝም። እዛ እጄ ልጠይቅ እንደሚቀንስ ቦታ ላይ።
ከፈለግሽ ሂጂ እስቲ ሞክሪ፣ አታገኝም እንደኔ። የ50 ብር ነው እንዳንቺ ስለተሆነ ነይ ግዢ።
ውድ ነው። እስቲ እና ቲማቲሙ ስንት ነው እናቴ?
ነይ ግዢ። ቲማቲሙ ደግሞ 30 ብር ውሰጂ በቃ። ቃሪያም አለ ከፈለግሽ። ግን ሎሚ ለጥምቀት አትፈልጊም?
እፈልጋለሁ። ውድ አደረግሽ፣ አቅም የለኝም።
አይ ርካሽ ነው፣ ርካሽ ነው ያደረኩልሽ። ላድርግልሽ?
አዎ አድርግልኝ እስኪ።
ያ መረኩልሽ፣ መረኩልሽ፣ መረኩልሽ።
መርቂበት። ኧረ መርቂበት።
እናት ነይ ሎሚ ግዢ፣ የጥምቀት ሎሚ ይኸውልሽ። ለቦርሳሽ ቦርሳሽ ውስጥ ሎሚ መቀመጥ አለበት። ምክንያቱም ለምን መሰለሽ ለጥምቀት ብዙ ሰው ሎሚ አጥቷል። የሎሚ ዋጋ ጨምሯል። እኔ ጋር በቅናሽ አለ በ50 ብር። ነይ ግዢ እንጂ።
ያልሰማሽ ነገር አለ። ምን አለ መሰለሽ፣ ሰሞኑ ሲወራ የነበረው ወሬ ሰምተሻል? ምን እንደሆነ ታውቂያለሽ? ያ አጠር ያለ ሰውዬ ሚሊዮነር የጊኒ ዘፋኝ ነው አሉ እና ወደ አዲስ አበባ ገብቷል ለጥምቀት። አንቺ ደግሞ ይኸውልሽ ደህና መቀመጫ ያለው ሰው እንዲህ ይወስዳል ነው የምልሽ። እውነት ስልሽ ለምን እንደሆነ ታውቂያለሽ? እሱ ጋር አንድ ነበረች፣ እዛው ትቷት ነው የመጣው፣ አላመጣትም። ምክንያቱም የእሱ artificial ስለሆነ artificial ሰልችቶኛል ሲል ሰምቼዋለሁ። እና ኢትዮጵያ ውስጥ original ም አለ ስለተባለ እንዳያመልጥሽ እድልሽን ሞክሪ። ሎሚ በቦርሳ አርጌልሻለሁ፣ መልሱ ለጥምቀት እጠብቃለሁ። እባክሽ ነይ ሙች። እንደኔ እንደዚህ አይነት ሎሚ ደግሞ ይኸውልሽ እናት፣ ሎሚውን አደራሽ ቀስ ብለሽ ወርወር ነው። ለምን እንደሆነ ታውቂያለሽ? ምክንያቱ እሱ ትንሽ እንደሆነ ታውቂያለሽ። በዚህ ደግሞ ብለሹ አናቱን ካፈረጥሽ በኋላ ደግሞ ዘጠኝ ትንንሽ እንዳይሆንብሽ አደራሽን ቀስ ብለሽ ጠቀስ አድርገሽ ነው ነካ ማድረግ። በኋላ ደግሞ እንትን እንዳይሉሽ እሺ። አባት ና፣ ሎሚ አትፈልግም? ይኸውልህ ቆንጆ ቆንጆ ሎሚዎች አሉ። ቃሪያም አለ፣ ቲማቲምም አለ፣ ይኸው መንደረኒዎችም አሉ። ሎሚ ና እንዴ፣ ጥምቀት መሆኑን ረሳ እንዴ? ብዙ ዲያስፖራዎች አሉ እንዳያመልጡ። አንዷ ላይ ወርወር ታረጋታለህ። ዘንድሮ ሎሚ ለሽታ እንኳን ጠፍቷል። ኦ ለምን እንደሆነ ማን ያው እናንተ ስለመጣችሁ ተባለ፣ ዲያስፖራ ሞልቷል ተባለና ምናልባት እድልን ብትሞክር። አይ አንተ ደግሞ እኔ ለአንተ አስቤልህ ነው። ደህና ዲያስፖራ እንደው ይዛ አሜሪካን እንኳን ብትገባ ወይ ደግሞ ቆይታም ቢሆን እንደው ያው ዲያስፖራ ስሙ ራሱ ትልቅም አይደል? ለዛ ብዬ ነው። ኧረ ተው ውድ አይደለም እባክህ። እንደው ሌላ ጋር በ100ም አታገኝ እንኳንስ በ50 ብር፣ እኔ ጋር ርካሽ ነው። ኧረ ተው ግዛ። እንግዲህ ቀረበ፣ ሌላው ይመጣል ይገዛል። ችግር የለውም። ቆንጆ ሎሚ ነው። አንተ እኔ ጋ ነው እንጂ ያለ ሌላ ቦታ እኮ በ100ም እንኳን አታገኝም እንዴ። ታዲያ ምን ይደረግ ብላህ ነው ተወደደኛም በውድ ነው ያመጣነው። አላስወደድኩብህም፣ ግን አደራህን እንዳትረሰኝ ዲያስፖራዋን ከጠበስክ። ኑ ግዙ። ቃሪያ አለ፣ ቲማቲም እንዲሁም ደግሞ መንደረኒም አለ። ዘንድሮ ያው ጥምቀት ነው ብለዋል። ለጥምቀት ሎሚ ተወዶብናል። እኛም ራሱ በውድ ነው ያመጣነው። ያው ዲያስፖራ ሞልቷል ተባልን እንግዲህ ለዛ ነው ዋጋም ጨመረብን። ሎሚ ትገዛላችሁ?
ሎሚ ስንት ነው እናቴ?
የዘመድ ዋጋ 50 ብር፣ 50 ብር። ቲማቲም 30 ብር፣ መንደረኒ 25 ብር፣ ቃሪያም አለ፣ ቃሪያ 15 ብር።
ኧረ እንደወደደ ልጄ ምን ነው?
ያው ታውቂዋለሽ የገበያ ሁኔታ ያው እናቴ አንቺ ስለምታውቂ።
እንደ አቅሜ ስጭኝ፣ እንደው አላስቸግርሽም። ኑሮ ወዷል።
ታውቂ የለን እንደው ዲያስፖራ መጣ ተብሎ ሁሉም ነገር ውድ ሆነብን፣ ጨመረብን።
ዲያስፖራ ነው ምን የሚባለው ችግር አመጣ።
ታዲያ ምን ይደረግ? ያው እንደው ደህና ነገር ዶላር ይመጣል ብለን ስንጠብቅ ብሶ ቁጭ አለ። ስለዚህ አላስወደድኩብሽም። ያው የጎረቤት ነው። ትገዣለሽ። ምን ሎሚ ላድርግ? ሎሚ አትፈልጊም እንዴ? ጥምቀት እኮ ነው። ልጅ ያለሽ አይደል? እንደ ልጅሽን እቺን አንድ ቦርሳ ውስጥ ጨመር አድርገሽ ላኪያት ለጥምቀት ስትሄድ። አንድ ዲያስፖራ እንኳን ይዛልሽ ከመጣች ደግሞ አልሰማሽም እንዴ? አንድ የጊኒ ዘፋኝ ሚሊዮነር ነው አሉ እና ለሱ ምናልባት እድል ከቀናት እስቲ ሎሚ በቦርሳ ከተት አድርጊላት።
አንድ ፍሬ አይሸጥም እናቴ።
አይ የለም፣ ሶስቱ 50 ብር።
ቲማቲም እፈልጋለሁ። እሱ
እሺ ቲማቲሙ ግዢ። በቃ እንደው ልጅሽ እንደው መቼም እኔን አትረሳኝም። ደህና ዲያስፖራ ከጠብ ይዛ ከመጣች ወይ ደግሞ ሚሊዮነሩም ካስገባች እቺን አምጪ ቦርሳሽ ውስጥ ላስገባልሽ። ቦርሳ ውስጥ ቦርሳ ውስጥ እንደዚህ ይዘሽ ላኪያት ለልጅሽ።
እሺ።
እሺ።
እሺ፣ አመሰግናለሁ።
እንዳትረሱኝ ታዲያ።
እስቲ ቁጠሪ፣ ስንት ነው ይሄ ብር? ቁጠሪ።
እሺ።
ቁጠሪ እንዳያልፍብሽ።
10፣ 30 ብር።
እሺ።
አመሰግናለሁ። መልካም እድል ለጥምቀት ልጅሽን።
ይቅናሽ ልጄ።
አሚን አሚን።
መልካም ቀን ይሁንልሽ።
ያው ልጅሽን ለጥምቀት ሎሚውን ይዘሽ ላኪያት።
እሺ።
ኑ ሎሚ ያለኝ ቃሪያ፣ ቲማቲም፣ መንደረኒም አለን። ሎሚ ሎሚ አትገዙም? ሎሚ አባ ሎሚ አትገዛም? ቆንጆ ሎሚ አለ።
ገዛው ሎሚ ስንት ነው?
እብድ ናት እንዴ? ስንት ነው?
ኧረ ለዲያስፖራ አለች ተብሎ ዲያስፖራዎች ብዙ ናቸው።
ዲያስፖራ የሚባለው ነገር አመጣችሁ ዘንድሮ።
ይኸውልህ ዲያስፖራ አንደኛዋን ከጠበስክ ያው እኛንም ደረሰን። ቆንጆ ሎሚዎች አሉ አየህ።
ልጅ አሁን እኔ እድሜ ሄዷል። ለልጆቼ ከሆነ ነው።
አዎ ለወጣቶች መቼም የዘንድሮ ወጣት አይ ምንም እንትን አይሉም። ደህና ቦታ እኮ መች ይሰማሉ ብለን ማይረባ ማይጠቅማቸውን እነሱ የሚሰሙት። ይሄ ሚሊዮነር መጥቷል ተብሏል። ልጅ ካለው፣ ሴት ልጅ ካለው አንድ ሎሚ ቦርሳ ውስጥ ከተት አድርገው ላኩ።
ልጅ አለኝ ግን ውድ አደረግሽ።
አይ አልተወደደም።
ዲያስፖራ ነገር አመጣችሁ። ይሄን ልጄ እስቲ እንደ ሁኔታ ስጭኝ፣ ውድ ነው።
አልተወደደም። ኑ ግዙ። ኑ አባ ሎሚ አትገዙም? የጥምቀት ሎሚ፣ የጥምቀት ሎሚ፣ ሎሚ በቦርሳ ልኬልሻለሁ፣ መልሱ ለጥምቀት እጠብቃለሁ። ኑ ሎሚ ግዙ ለጥምቀት።
ስንት ነው? መተናል።
የጥምቀት ሎሚ አትፈልጉ? ያለቀበት ነው። ሌላ የለም። ሌላ ቦታ ውድ ነው።
ስንት ነው?
ሎሚ አልቋል። ለሽታም ጠፍቷል። እኔ ጋር ብቻ ነው። ያው ቀስ ብላችሁ ሎሚዋን እንዴት እንደሚጣፍጥ ቀስ ብላችሁ ታዲያ ዲያስፖራ ካገኛችሁ ጠቀስ እያደረጋችሁ ወርወር። ደግሞ ያ Grand P ነው የሚባለው ካገኛችሁት ደግሞ አደራችሁን እንደው ስትወረውሩ ተጠንቅቃችሁ ቀስ ብላችሁ እንዳይጨፈለቅ፣ ትንሽ ነው፣ በዛ ላይ ትንሽ እንዳይሆን ቀስ እያላችሁ ስትወረውሩት። ኑ ሎሚ ግዙ። ሎሚ አትገዙም? ዲያስፖራ ሞልተዋል። Grand P ም መጥቷል። ኑ ሎሚ ግዙ ለጥምቀት። ያው ዘንድሮ ሎሚም ተወዷል። እኔ ጋር ብቻ ነው ያለው በቅናሽ የዘመድ ዋጋ 50 ብር ብቻ፣ ጭማሪም ቅናሽም የሌለው። ኑ ግዙ። ዘንድሮ ሎሚ ለሽታም ጠፍቷል። ብታይ እኔ በስንት መከራ መሰላችሁ ያገኘሁት። እናቱ አትገዥም? ነይ ግዢ፣ በቦርሳሽ አስገቢ። ሎሚ ቆንጆ ነው ዲያስፖራ ካገኘሽ። ዘንድሮ ያው እንደው አንቺ ደግሞ ሰውነትሽም ትንሽ ያለ ነው። ያው Grand P ባለ ሚሊዮነሩም አዲስ አበባ ገብቷል። አልሰማሽም እንዴ? ነይ ግዢ ሎሚ ካገኘሽ ቀስ ብለሽ ወርወር አድርጊ እሺ እናቱ፣ ምክንያቱም እንዳይጨፈለቅብሽ። እሱም ትንሽ ነው፣ ትንሽ ዘጠኝ ትናንሽ እንዳይሆንብሽ። አዎ ኑ የዘመድ ዋጋ ነው። አይ ግድ የላችሁም። አንድ ዲያስፖራ ካገኛችሁ እናቱ ለእናንተው ብዬ ነው። እኔ ምን አገባኝ። አትግዙ ከፈለጋችሁ። ስንት የሚገዛ ይመጣል መሰላችሁ? እንዲህ አይነት ሎሚ የለም በአሁን ሰዓት ተወዷል እኮ እናት ሎሚ። እንደው እኔ በስንት መከራ መሰለሽ ያገኘሁት። ያለቀበት ነው። ሁለት መደብ ብቻ ነው የቀረው። እሺ ያው መንደረኒና ቲማቲም አለ፣ ቃሪያ አለ። ሎሚ ግን ሌላ የለኝም። ሳያልቅብሽ ግዢ፣ በቦርሳሽ ያዝ አድርጊ እናቱ። አንድ ዲያስፖራ ካገኘሽ ለጥምቀት። አረ አሁን እኮ ድሮ ቀረ። በፊት ነው ወንዱ ነበር የሚወረወረው። በአሁን ሰዓት ሴቷ አሁን አለች እናቱ። አይ በፊት በፊት ያው የግድ ወንዱ ማድረግ ነበረበት። ዘንድሮ እንደሆነ እኩልነቱም አለ። ምንም ችግር የለም። ለኪስሽ ያስፈልግሻል። እንደው አንዷ ሎሚ ኮተት አድርገሽ እንጂ አጋጣሚ አይታወቅም። እድል ከየት እንደሚመጣ ማንም አያውቅም። ዘንድሮ ያው ደመቅ ያለ ነው፣ ጥምቀትም አይደል ደመቅመቅ ያለ ነው። ስለዚህ አይታወቅም እናቱ፣ እንዳትቆጭ በኋላ አንዱ ዲያስፖራ ካገኘሽ እንዳትቀሚ፣ እንደው ቀደም ብለሽ እንደው ያው ትንሽ ጠቀስ አድርገሽ ሎሚውን ጣል አድርግበት። ምናልባት እሱም ካላገኘ ቀስ ብለሽም ትሰጪዋለሽ ከፈለግሽ ሎሚውንም ታቀቢዋለሽ እናቱ። አንተ ሳባት ገዛ ሎሚ። አዎ ዲያስፖራ ሞልቷል ዘንድሮ። ዲያስፖራ ሁሉ ሀገር ነው ያለው። አንዷን ዲያስፖራ ካገኘ እና ግዛ ሎሚ። እሺ አትመጡ። ሁለት መደብ ብቻ ነው የቀረችው። አይን የመሰለች ዶሮ፣ የዶሮ አይን ትመስላለች ሎሚ። የራሱ እውነት ቆንጆ ሎሚ ነው ያለው። ኑ ግዙ። አይ ለሌላ ጊዜማ ሌላ ጊዜ ይገዛል። አሁን ያው ለጥምቀት ያልሆነ ሎሚ ለመቼ ሊሆን ነው? እውነት ነው።
ለጥምቀት ያልሆነ ቀሚስ ሲበጣጠስ ይባል የለ? ዘንድሮ ለዘንድሮ ጥምቀት ያልሆነ ሎሚ ለመች ሊሆን ነው? እንደሆነ ደብቄ ያስቀመጥኳት ናት። ኑ ለክፉ ጊዜ ብዬ ያስቀመጥኩት ነው ያወጣሁላችሁ ለእናንተ ስል። እድሉ ካገኛችሁ ያው መቼ እኔን የማተውኝም ብዬ እኮ ነው ልጆች። አዎ እውነት አዎ ልክ ናችሁ። እሺ ይቅናችሁ እንግዲህ አንዷን ቆንጆ አንተም አንቺም አንዱን ሸበላ ያው በጥምቀት አይቀርም ዘንድሮ አይደል? ያው ከ1 ሚሊዮን በላይ ነው የገባው የታወቀ አይደል? ዲያስፖራ ብዙ ነው። ስለዚህ እድል ሊያጋጥም ይችላል። ምን ይታወቃል? የእህል ውሃ ነገር። አዎ እንደዛ ነው እንግዲህ። እስቲ ለእናንተም ለእኔም መልካም እድል እንግዲህ በሉ። መልካም በዓል ይሆንላችሁ።